أتت امرأة إلى النبي صلى الله عليه وسلم አንዲት ሴት بصبي لها በአንድ ህፃን ልጅ ይዛ ወደ ነቢዩ መጣችና فقالت يا نبي الله አንተ የአላህ ነቢይ ሆይ ادع الله لي فلقد دفنت ثلاثا ሶስት ልጆች ደፍኛለሁ ቀብሬያለሁ ከዚህ ህፃን በፊት እባክህ ዱዓ አርግለት ይሄም እንዲያድግልኝ አለች። ነቢ ስ ሰለም ተገረሙና قال دفنت ثلاثة ሶስት ልጅ ቀበርኩ ነው እንዲህ ያልሽኝ? በነገሯ በጣም ተገርመው ነው። قالت نعم አዎን አለች። قال لقد احتضرت بحضار شديد من النار ከጀሃነም እሳት እንዴት ባለው ግንብ ታጥረሻል አሏት። አንቺ እሳት አትነካሽም በትልቅ አጥር ነው የታጠርሽው አላት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እናቶች ልጆች ቢወህዱብን የጀሃነም ግርዶሽ ሊሆኑ ነው ኢንሻአላህ። ከአላህ ዘንድ በጥሩ ሁኔታ ይጠብቁናል። ይህንም ሁኔታ ስላወቁ የጀነት በሮች እንደሆኑ ስለተረዱ ቀደምት ሰሓቦች በትዕግስት የተዋቡ ነበር። ችግር መከራ ሲደርስባቸው من أروع الصبر في التاريخ። እስኪ ከታሪክ አምድ በጣም በትዕግስቷ የታወቀችን አንዲት ሰሓባ ልጠቁማችሁ። وعن أنس رضي الله عنه قال كان ابن لأبي طلحة رضي الله عنه يشتكي። አቡ ጠልሓ እንደ ልጅ ነበረው፣ በሽታ ህመም ላይ ነው፣ ሞት አፋፍ ላይ ያቃስታል። فخرج أبو طلحة فقبض الصبي። አቡ ጠልሓ ወጣ ሲል አንድ ጉዳይ ይህ ህፃን ሞተ። سبحان الله። فقالت أم سليم፣ ኡሙ ሱለይም የምትባለው የልጁ እናት ተመልከቱ ትዕግስቷን እናቶች፣ لأهلها ለቤተሰቦቿ ምን አለቻቸው? لا تحدثوا أبا طلحة بابني፣ አቡ ጠልሓን ሲመጣ በልጁ መሞት እንዳትነግሩት፣ حتى أكون أنا أحدثه እኔ ራሴ ነው የምነግረው አለች። የእሷን ትዕግስት ተመልከቱ። فلما رجع أبو طلحة قال ما فعل ابني፣ አቡ ጠልሓም ሲመጣ ልጅ እንዴት ነው አላት ለባለቤቱ። قالت هو أسكن ما كان፣ አይ ከበፊቱ የተሻለ እርጋ ብሏል አለች። አልዋሸችም። ተርዊያ ይባላል። እርጋ ያለ ማለት ሙቷል ለማለት ፈልገ፣ እሱ ደግሞ ተሽሎት በደንብ ተኝቷል ያለችው መስሎታል። فقربت إليه العشاء فتعشى፣ እራት አቀረበችለት፣ ይህ ሰው ተመገበ። ثم تصنعت له أحسن ما كانت تصنع قبل ذلك፣ ከዚህ በፊት ከምትዋብለት የተሻለ ለስሜት እንዲነሳሳ አድርጋ ተዋበችለት። ተመልከቱ፣ እንባዋ ፊቷ ላይ አይታይም፣ ሐዘን አልወረራትም። ልጇ እኮ ሞቷል፣ አልጋ ላይ አስተኝተዋለች። ሱብሃንአላህ። ባሏን ግን ለማጽናናት ፈልጋ ነው። እንደ አዲስ ሴት እንደ ሙሽራ ተሰራችለት። ምታምር ሆና ቀረበች። በላ ራቱን ሲያያት ደስ አለችው። ፈወቀዐ ቢሃ አብሯት አደረ። ثم قالت ልክ ንጋት ላይ ምን አለችው? يا أبا طلحة አንተ አቡ ጠልሓ أرأيت لو أن قوما أعاروا عاريتهم أهل بيت فطلبوا عاريتهم ألهم أن يمنعوهم? አንተ አቡ ጠልሓ አለችው የልጁን አባት፣ አንድ ሰው የሆኑ ጎረቤቶችን እቃ ውሶ አውሷቸው ኖሮ እቃው መልሱልኝ ሲል ሊከለክሏቸው መብት አላቸው እንደ እነዛ የተዋሱት አለችው። قال لا እንደዚህማ አይደለም መመለስ አለባቸው አለች አለሱ። فقالت እሷ ምን አለች? فاحتسب ابنك ልጅህንም አላህ አውሶ ነበር ወስዶታል፣ ከጌታ ዘንድ ምንዳውን ጠብቅ አለችው። አቡ ጠልሓ ተቆጣ። ልጁ ሞቶ ከጎን ጀናዛ ተኝቶ እሷ እንደዛ አብረው ስታድር فغضب ተቆጣ። فقال تركتيني حتى إذا تلطخت ثم أخبرتني بابني፣ ከአንቺ ጋር ወድቄ ስገላበጥ አድሬ አሁን በልጄ ሞት ትነግሪኛለሽ? ተቆጣ። فانطلق إلى النبي صلى الله عليه وسلم ወደ ነቢዩ መስጂድ ጧት መጣና فأخبره بما كان የሆነውን ነገር ነገራቸው። እንደዛ ታግሳ እሱን ጠብቃ አብረው እንዳደረች ነገራቸው ለነቢያችን صلى الله عليه وسلم። ነቢ صلى الله عليه وسلم በጣም ተዓጀቡና فقال بارك الله في ليلتكما፣ ይሄን የዛሬውን ምሽታችሁን አዳራችሁን አላህ ይባርከው የተባረከ ሌሊት ያደርገዋሉ። فحملت እቺ ሴት አረገዘች ኡሙ ሱለይም فولدت غلاما ሚያምር ልጅ ወለደች። فحنكه النبي صلى الله عليه وسلم ይሄ ልጅ ነቢ صلى الله عليه وسلم ልጅ ሲወለድ በእኛ ሸሪዓ ተምር ተወስዶ ይሄ በተምር አፉ ይታሻል፣ ጥሩ ነው ይሄ። ነቢ صلى الله عليه وسلم በተምር በራሳቸው አፍ አላምጠው ይሄ ልጅ አጎረሱት። ስሙንም አብዱላህ የአላህ ባሪያ ሲሉ ስም አወጡለት። ምን ይላል እብን ዑየይና ታሪኩ ሲናገር፣ እኔ ወላሂ ይላል አንድ ከአንሷር የሆነ ጎሳ እንደነገረኝ ፈረአይቱ 9 አውላድን ኩልሁም ቀድ ቀረኡ القرآن። እሙ ሱለይም የወለደችው አብዱላህን ነው። አብዱላህ ስንት ልጅ ወለደ? 9 ልጆች፣ ሁሉም ቁርአንን አሳምረው የሚቀሩ ትልቅ ልጅ ይቺ ሴት ተወለደላት። ስለዚህ ሶብር ውጤቱ ይሄ ነው ኢንሻአላህ። ልጆች ጀነት ላይ ይጠብቁናል። እናቶች አባቶች በልጅነት ያጣናቸው የምንወዳቸው ልጆች ይኖራሉ።
ትዕግስት እናድርግ፣ ጀነት ውስጥ አልፈው ይቆዩናል። ወረዋ ኢማሙ አሕመድ ባስተላለፉት ዘገባ ላይ አንዴ ወደ ነቢዩ ስ ሰለም የሚመጣ የሚዘይራቸው አንድ ሰው ነበር። ሁሌም የሚወደው ልጁን ይዞት ወደ ነቢያችን ይመላለስ ነበር። ነቢያችን ስ ሰለም ምን አሉት? ፈቃለ ለሁ ነቢይ አቱሒቡ ትወደዋለህ እንዲህ ልጅ አሉት። قال يا رسول الله አንተ የአላህ መልእክተኛ አሐበከ الله كما أحبه እኔ እንደምወደው አላህ ይውደዳችሁ በጣም ነው የምወደው አላቸው። فتفقده النبي صلى الله عليه وسلم ነቢዩ ስ ሰለም ይሄን ህፃን ልጅ አጡት አንዴ። فقال ما فعل ابن فلان ይሄን ልጅ ምን ነካው የገሌ ልጅ ብለው ጠየቁ። فقالوا ሰሐቦች ምን አሉ? يا رسول الله مات የአላህ መልእክተኛ ሞተ እኮ ልጁ ያ የሚወደው አሉ። فقال النبي ነቢ ስ ሰለም አባቱን አስጠሩና ምን አሉት? أما تحب أن تأتي بابا من أبواب الجنة إلا وجدته عليه ينتظرك አትመኝም እንዲ አሉት ነቢ ስ ሰለም አንተ ወደ ጀነት ስትሄድ የውመል ቂያማ ልጅህን ከጀነት ከአንዱ በር ላይ ቆሞ ቢጠብቅህ አትመኝም እንዲ አሉት። ይህ ሰው በጣም ደስ አለው። ከዛም አንዱ ሰሐባ ምን አለ? فقال رجل يا رسول الله የአላህ መልእክተኛ ወለሁ ኻሳ አም ሊኩልና ይህ ጉዳይ ለሱ ብቻ ነው ወይስ እኛም ልጅ ለሞተብን ነው ሁላን ይሄ አጅር የሚሰጠው አለ። فقال النبي ነቢያችን ምን አሉ? በል ሊኩልኩም ለሁላችሁ ነው የሚሰጣችሁ። ልጅ ኑሮት በልጅነቱ ሞቶበት ሶብር ትዕግስት ካደረገ ጀነት ውስጥ አልፎ ይጠብቀዋል። የነብዩ ቃል ነው ይሄ። ይህንም ትሩፋት ለማግኘት ሰሐቦች ቀደምት ሰለፎች ልጆች ሲሞቱባቸው በትዕግስት በሶብር በመደሰት ነበር የሚያስተናግዱት። የቁሉ አቡ ሙሳ አልኸውላኒ የሚባሉት ትልቅ ዓሊም ምን ይላሉ? ሊአን ይውለደ ሊ መውሉድን ዩሕሲኑ ላሁ ነባተሁ ለእኔ እኮ አላህ ልጅ እንደወልድ አድርጎኝ ልጅ እንዲኖረኝ አድርጎ ይህን ልጅ አሳምሮ አሳድጎልኝ حتى إذا استوى على شبابه وكان أعجب ما يكون إلي قبضه الله تعالى مني أحب إلي من الدنيا وما فيها። ይሄ ልጅ የሚያጓጓ ልጅ ከሆነ በኋላ አላህ ቢወስድብኝ በሞት እኔ ዘንድ ዱንያና ዱንያ የያዘችው ነገር ከሚሰጠኝ የተሻለ ተመራጭ ነው የተወደደ ነው አሉ። ሱብሃንአላህ ጀነት አልፎ ይጠብቀኛል የጀሃነም ግርዶሽ ይሆነኛል ልጄ እኔ ይህን እመኘዋለሁ ይላሉ አቡ ሙሳ አልኸውላኒ። በጣም የሚገርመው ደግሞ ወካነ ሊሙሐዲስ الكبير ኢብራሂም አልሐርቢ ለሚባሉ ታላቅ ሙሐዲስ ابن له 11 سنة 11 ዓመት የሆነው ልጅ አለው ለግላጋ ወጣት። حفظ القرآن ቁርአንን በቃሉ ያሐፈዘ ولقنه من الفقه جانبا كبيرا የፍቅህ ትምህርት ብዙ ያስተማረው ልጅ ነበረው። ثم مات هذا الولد ይህ ልጅ ሞተ። فقال الحمد لله ኢብራሂም አልሐርቢ ምን አሉ? ምስጋና ለአላህ ይድረሰው كنت أتمنى موته መሞቱንም እኮ እመኘው ነበር አሉ። እዛ እሱን የሚያውቁት ትላልቅ ሰዎች ምን አሉ? أتقول أنت عالم الدنيا አንተ የዱንያው ታላቅ ዓሊም እንዲህ ብለህ ትናገራለህ እንዲህ አለ ጓደኛው። ኢብራሂም አልሐርቢ ሲመልስ ምን አለ? أو يخفاك أجر تقديمه እሱን ወደ አኼራ መላክ ያለውን አጅር ጠፍቶ ነው እንዴ እንዲህ ብለህ የምትወቅሰኝ አለ። ከዚህም በላይ እኮ እንዲህ እንድል ያነሳሳኝ በህልሜ የሆነ ነገር አይቻለሁ አለ። ثم قال وفوق ذلك فلقد رأيت في المنام كأن القيامة قامت በህልሜ ትናንት ማታ አንድ ህልም አይቼ ነው ቅያማ ቆሞ ይመስለኛል መኽሉቃኑ ከአላህ ፊት ተዘርግቶ ይመስለኛል። وكأن صبيانا بأيديهم قلال فيها ماء ህፃናቶች በእጃቸው በመጠጫ ነገር የሚጠጣ ውሃ ይዘው የሚያልፉ ሰዎችን ያስተናግዳሉ። يستقبلون الناس فيسقونهم ሰዎችን መንገድ ላይ እየጠበቁ ያጠጧቸዋል። وكان اليوم حارا شديد الحر ያን ቀን ቀኑ በጣም ፀሐያማ በጣም ሞቃት ቀን ነበር። ሰው እየሄደ ከነሱ እቃ ላይ እያነሳ ይጠጣል። قال فقلت لأحدهم አንደኛውን ህፃን ልጅ ጠራሁትና اسقيني من هذا الماء ከምታጠጣው ውሃ ለኔ ማጠጣኝ ስለው قال فنظر إلي ትክ ብሎ ተመለከተኝ وقال لست أبي አንተ እኮ የኔ አባት አይደለህም። قلت من أنتم እናንተ እንግዳ ማን ናችሁ አልኳቸው። قالوا نحن الصبية الذين متنا واحتسبنا آباؤنا ننتظرهم لنستقبلهم فنسقيهم الماء እኛ እኮ ህፃናቶች ነን በልጅነት ሙተንባቸው ለእናትና ለአባቶቻችን አላህ ያመጣው በላ ነው ብለው ሰበሩ። አሁን ቆመን እየጠበቅናቸው ነው በዚህ ሞቃት አስቸጋሪ ሰዓት ልናጠጣቸው አሉኝ አለ። قال ይሄን አስከትሎ ይሄን ታሪክ በህልሙ ያየውን ከተረከ በኋላ ምን አለ? قال ولهذا اشتهيت موته ለዛ ነው ሞቱንም የናፈቅኩት እዛ ውሃ የሚያቃብለኝ ልጅ ልላክ ብዬ ነው። ወኢና ሊላህ ወኢና ኢለይሂ ራጂዑን እኛም የአላህ ነን ወደ እሱም ተመላሽ ነን አሉ ታላቁ ዓሊም። የዚህን ያህል ነበር ምነው ቀሪ ንብረቶች ናቸው ልጆቹ። አንዴ ለአንድ ትልቅ ዓሊም ልጃቸው ሞተ። ቀብር ላይ ቆመው እየደፈኑት እያለ فقال له صاحبه ጓደኛቸው ምን አላቸው? وهو واقف في قبره ከቀብሩ ላይ ቆሞ فاحتسبه እባክህ ምንዳውን ከአላህ ጠብቅ፣ ሶብር አድርጋ አላቸው። فقال وما يمنعني أن أحتسبه ምን ይከለክለኛል ብለህ እሱን ከአላህ ዘንድ መተሳሰቡን። وقد كان من زينة الحياة الدنيا وهو اليوم من الباقيات الصالحات። እስካሁን እኮ የዱንያ ጌጥ ነበር ልጅ፣ ጌጦች ናቸው ልጆች፣ አሁን ግን ቀሪ ንብረት ሆኖልኛል አሉ። ምነው المال والبنون زينة الحياة الدنيا፣ ገንዘብና ልጆች የዱንያ ጌጦች ናቸው። والباقيات الصالحات خير፣ የተሻለ ቀሪ ንብረት ሲሆን ነው፣ ቀሪ ኸይር ስራ ስታስቀድም ነው። ስለዚህ ልጄ ዱንያ ላይ ጌጥ ነበር፣ አሁን እኮ አታውቅም እንዴ ለእኔ እኮ ቀሪ ንብረት ሆኖልኛል አሉ። አባቶች እናቶች ልጆች ይሞታሉ፣ ግን ሰብር እናድርግ ኢንሻአላህ። አላሁም ስብሓነሁ ወተዓላ ልጁ ሞቶበት ትዕግስት ላደረገ ሰው ጀነትን ቃል ገብቶለታል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሐዲሳቸው ላይ ምን ይላሉ? ሰለዋት እያወረዳቸው ሰለላሁ ዐለይሂ።